ማሪያ ጆንስ ትባላለች። መንታ ልጆች አርግዛለች። እዚህ ትንሽም የሚያስደነግጥ ነበር በወቅቱ። ማሪያ ከመውለድ ካለባት ከ4 ወር በፊት ምጧ ይመጣል። 9 ወር አይደለም ትክክለኛው የእርግዝና ሂደቱ የሚያልቀው። እሷ ግን ከ4 ወር በፊት ቀድማ ምጧ ይመጣል። ከዚያም ልትወልድ ትችላለች። ግን ያረገዘችው መንታ ልጆችን ነው። አንደኛዋ ልጅ ነው ልትወልድ የቻለችው። ኤሚ ትባላለች። ኤሚን በሰላም ተገላግላ ሁለተኛው ጽንስ ግን ሊወጣ አልቻለም እና እዛው ሊቆይ ችለዋል። በሰላምና በጤና ማለት ነው። አንደኛዋ ልጅ ከተወለደች ከ87 ቀናት በኋላ ሁለተኛው ጽንስ እንደገና ምጧ መጣ እና በሁለተኛው ሴት ልጅ በሰላም ትገላገል ችላለች ማለት ነው። ስሟንም ኬት ብለዋለች። የኤሚና የኬትም ጉዳይ በ Guinness World Record ም ተመዝግቧል። ምክንያቱም በመንታዎች መካከል ያለ ረዥም የቀናት ለውጥ አለው። ይሄኛው 87 ቀናት ቀድማት ስለተወለደች ማለት ነው። ስለዚህ በዚህም ሪከርድን የያዘ ጉዳይ ሆኗል። ከዚህ በፊትም ሪከርድ ግን ተይዞ ያውቃል። 84 ቀናት ነው። ይሄም ሰፊ ነው። በትንሽ ቀናት ነው የሚቀያየሩት። እንግዲህ የነ ኬትና የነ ኤሚ በ87 ቀን ሊበልጣቸው ችሏል።
Ethiopic.